ሁለት ወንድማማቾች በነቢዩ صلى الله عليه وسلم ዘመን ነበሩ አሉ። فكان أحدهما يأتي النبي صلى الله عليه وسلم፣ አንደኛው ነቢዩ ጋር ይመጣል፣ ዒልም ይማራል። በቃ ነቢዩ ጋር የነቢዩን ሐዲስ የእሳቸውን ሱና ይቀራል፣ ይከተላል። والآخر ሌላኛው ደግሞ አሉ يحترف፣ በቃ እዛም እያለ ይንቀሳቀሳል፣ ንግድ ይነግዳል። ምን ይላል? فشكا المحترف أخاه إلى النبي صلى الله عليه وسلم። ይሄ የሚነግደው ሰው ነጋዴ ሆነው በወንድሙ ላይ ስሞታ ወደ ነቢዩ ያቀርባል። በቃ አላ እኔ ነኝ የምሰራው አይነት ነገር እሱ እንዲቁጭ ብሎ አይነት ነገር ይመስላል። ስሞታ አቀረበ። የአላህ መልእክተኛ ነቢ ስ ሰለም ምን አሉት? لعلك ترزق به፣ ምናልባት እኮ አንተ የምትረዘቀው በሱ ምክንያት ነው አሉት። ግልጽ ነው። ወንድምህ እኔ በቃ ኪታብ ልቅራ ብሎ ሲል አንተ የምትነግድ ከሆነ አላህ ወንድምህን የምታግዘውና በሱ ምክንያት የሱን ወጪ የምትችል ከሆነ ርዝቅን የሚያመጣልህ በዚህ ወንድምህ ምክንያት ነው ማለት ነው። ነቢዩ ጋር የሚመጣውን ምን አሉት? በሱ ምክንያት ነው ርዝቅ የሚመጣው ብሎ ለነጋዴው ነገሩት። ስለዚህ ንግድ ላይ ያለ ወንድምህ መርከዝ ውስጥ ልግባ ሒፍዝ ማፈዝ እፈልጋለሁ ካለ ወጪውን ሸፍን። ርዝቁን የሚያመጣው ማን ነው? አላህ ነው። የእሱን ሰበብ አድርጎ ይሰጥሃል። ለዚህ ኸይር ነገር ተባባሪ ስለሆንክ አላህ ያመቻችልሃል። ወጪውን ቻል። በቃ የሆነች እኔ ኩልያ ልገባ ነው፣ የሆነ ዩኒቨርሲቲ እስላማዊ ኮሌጅ እንደዚህ ልማር ነው ሲል ወጪውን ቻልለት፣ አላህ ያንበሻብሻል፣ ርዝቅ ያመጣል ነው። ሌላኛውና ዋናው ቁም ነገር የርዝቅ كثرة الاستغفار፣ እስትግፋር ማብዛት ርዝቅ ያመጣል። እስትግፋር ላጠፋነውም ላላጠፋነውም ወንጀል እስትግፋር ያስፈልገናል፣ ያስፈልገናል፣ ያስፈልገናል። አዋ ሰላት ሰግደን እኮ ምንድን ነው የመጀመሪያው እርምጃችን? السلام عليكم ورحمة الله፣ السلام عليكم ورحمة الله ካልን በኋላ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። መልካም ሰርተን አስተግፊሩላህ። አዎ ለምን ሰላቱ ጉድለት ሊኖረው ይችላል። ስለዚህ እንዲጠገን ሱብሓነላህ። እሺ እኛስ እቺ ስንት ወንጀል ሰርታለች። ይሄ ስንት ነገር ሰምተዋል ጆሮአችን፣ ምላሳችን ስንት ነገር ለፍልፋለች፣ ቀልባችን ስንት ነገር አስቧል፣ እጃችን እግራችን ስንት ቦታ ሄደዋል። እስትግፋር ያስፈልገናል አያስፈልገን? ወላሂ በላ እኮ የሚመጣው ዛሬ የመሬት መንቀጥቀጡ የሚበዛው ጭንቀቶች የሚደራረቡት የወንጀል ብዛት ነው። ወንጀል ሲንሰራፋ በላ ይመጣል። ظهر الفساد في البر والبحر بما كسبت أيدي الناس። በየብሱም በመከራው መከራው ተገለጸ። ለምን? ሰዎች በሰሩት ወንጀል የተነሳ አለ አላህ። ليذيقهم بعض الذي عملوا አለ፣ ከሰሩት ከፊሉን ሊያቀምሳቸው። አላህ በላ ሲያመጣ ወላሂ መድኃኒት ነው የሚያመጣልን፣ ማስጠንቀቂያ ደውል ነው። ليذيقهم ነው ከሰራ ነው እንደ ሰራ ነው ወንጀል ቢያመጣብንም አለቅን። ጥቂት ያመጣና ኮርኮም ያደርጋል። ነቃበል لعلهم يرجعون ይላል አያውን ሲጨርስ ሊመለሱ ዘንድ አለ አላህ። እስትግፋር ስናደርግ ወደ አላህ ስንመለስ በየጊዜ እስትግፋር የሚያበዛ ሰው ሁለት ጥቅሞች አሉ። አንደኛ እስትግፋሩን እያበዛ ያ ረቢ ማረኝ ማረኝ እያለ ሞት ቢመጣበትም በጥሩ ሁኔታ ሄደዋል። አንድ ሁለተኛ የዱንያ ጥቅም አለው እስትግፋር። ምን ርዝቅ ይሰፋል፣ ሐሳብ ጭንቀት ይወገዳል፣ ሰላም ይመጣል። የአላህ መልእክተኛ ነቢ ስ ሰለም በሐዲስ እንደነገሩ من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስትግፋርን ሙጭኝ አድርጎ ዛሬም ነገ አላህን የሚጨቀጭቅ ያ ረብ ማረኝ ጥፋተኛ ነኝ የሚል ያ ረብ ማረኝ እያለ እስትግፋር የሚያበዛ ወደ አላህ የሚመለስ ተውባ የሚያደርግ ሰው ሐሳብ ጭንቀቱን ያስወግድለታል አሉ ነቢ ስ ሰለም። ነገሮቹ መውጫ ቀዳዳ ከሌለ crowded ከሆነ አላህ ያበጃጀዋል፣ ክፍትፍት ያደርግለታል። እዚህ ጋር ታክስ ገቢዎች ምናምን ትላላ፣ ነገሮችን ያመቻችልሃል። ጭንቅ ያለን ነገር አላህ ያበጃጀዋል። ርዝቁንም ካላሰበ ቦታ ይመጣል።